ከራስ ቆርሶ ለራስ እንዲሉ ከመቀነት በተፈታም፣ ከቋጠሮ ላይ በተቀነሰ፣ ከመሰረታዊ ፍላጎት ላይ በተቀነሰ ገንዘብ እየተገነባ ያለም፣ የሀገርን የነገ ተስፋ ያዘለም፣ ብርሃን ሆኖ ሊያበራ፣ ጎህ ሆኖ ጨለማን ሊቀድ፣ የብልጽግና ጉዞ ሊያሳልጥ ግዙፍ እምነት የተጣለበት ነው ታላቁ የኢትዮጵያ ህዳሴ ግድብ። ኢትዮጵያውያን በራሳቸው አቅም እዚህ አድርሰውታልና አይናቸውን ላፍታ የሚያክል ሳይነቅሉ በርብርባቸው ቀጥለዋል። ከሰሞኑ በሶስቱ ሀገራት ድርድር ኢትዮጵያ ካላት የመልማት ፍላጎት በተቃረነ መልኩ የእኛን ሀሳብ ካልተከተላችሁ በሚል ፍላጎት አሜሪካ ለኢትዮጵያ ታደርግ ከነበረው ድጋፍ የተወሰነውን በጊዜያዊነት ለመቀነስ ማቀዷ ተሰምቷል። ያነጋገርናቸው ምሁራን የውሳኔውን አንደምታ ያስረዳሉ።
ውሳኔው ግልጽ ነው። እሱም ኢትዮጵያ ላይ ተጽዕኖ ለማድረስ ነው። እንዲያውም የዚህን አዝማሚያ ካለፈው ወራቶች ወዲህ ያው አባይን በተመለከተ የሶስቱን ሀገራት delegation ቡድኖች ተጠርተው drafted የሆነ ፖሊሲ እያየን ነው። ይህ የእሱ ቅጥያ ነው አድርጌ ነው አያይዤ ነው የምናገረው።
ግድቡ የራሳችን ነው። Self finance ነው የምናደርገው። ማንም አላገዘንም። ራሳችን ነው ፋይናንስ እያደረግን ስንሰራ የነበረው። World Bank ም ተጠይቆ ፈቃደኛ አልነበረም። ሁለቱም mediate የሚያደርጉት የመጨረሻው ደግሞ draft ያደረጉት የመስማሚያ ሰነድ ብሎ ያቀረቡት ደግሞ የእኛን ሉዓላዊ interest ከግምት ውስጥ ያላስገባና ጉዳት ላይ የሚጥል፣ በተቃራኒው ደግሞ የግብጾችን interest ወይም ፖለቲካዊ ጥቅም፣ ኢኮኖሚያዊ ጥቅም ከፍ የሚያደርግ፣ በግልጽ side ያደረገ፣ ወደ ግብጽ ያመዘነ ነበር።
ምሁራኑ እንደሚሉት አሜሪካ ድርድሩ ወደ አፍሪካ ህብረት ከመመለሱ አስቀድሞ በራሷ የተዘጋጀ የስምምነት ሰነድን ኢትዮጵያ ከመልማት ፍላጎቴ የተቃረነ ነው በማለት ባለመፈረሟና ሀሳብ ለማስቀየር ያደረጉት ሙከራ ባይሳካላቸውም በተጽዕኖ እንዳሻ እናድርጋታለን ብለው በማሰባቸው የመጣ ነው። የአፍሪካ ጉዳዮች ተመራማሪው ዶክተር ሳሙኤል ተፈራ እንደሚሉት ውሳኔው ከመካከለኛው ምስራቅ ፖለቲካ ጋር የተሳሰረም ተደርጎ ሊታይ ይችላል።
ግብፅን በማማለልና በማስደሰት፣ የግብፅን ተጽዕኖ በመጠቀም መካከለኛው ምስራቅ ውስጥ ያሉ፣ የአረብ ሊግ ውስጥ ያሉ ሀገራትን ወደ ራሷ በማምጣት ይህንን በእስራኤልና በአረቦች መካከል ያለውን ግንኙነት የበለጠ ለማጠናከርና የትራምፕን የሰላም ስምምነት እቅድ እውን እንዲሆን ለማድረግ ግብፅን ከመጠቀም አንጻር የታየ ውሳኔ ነው ብለን ልንወስድ እንችላለን።
ምሁራኑ እንዳስቀመጡት በእርግጥ አሁን አሜሪካ በጊዜያዊነት ቀንሳለሁ ያለችው ድጋፍ ከዚህ ቀደምም ለአፍሪካ ቀንድ ሰላምና ደህንነት፣ ሽብርተኝነትን መዋጋትና ህገወጥ የሰዎች ዝውውርን መግታት ላይ ይውል የነበረ ነው። ውሳኔው ጉዳት የለውም ባይባልም የከፋ ግን አይሆንም። በጊዜያዊነት መሆኑም ዘላቂ ፍላጎትን አያሳይም ብለዋል። በአሜሪካ ሰሜን ካሮላይና ስቴት ዩኒቨርሲቲ መምህሩ ፕሮፌሰር ብሩክ ኃይሉም ውሳኔው የሚጎዳው ሁሉንም ቢሆንም የተጽዕኖ ድርጊቱ በራሱ ግን ከሀገር ሉዓላዊ የመልማትና የመጠቀም መብት የተቃረነ ሲሉ አስቀምጠውታል።
ከገንዘቡ ሳይሆን ድርጊቱን ነው፣ ድርጊቱን ነው። ግን ድርጊቱ ይሄን ካላረግ እናረጋ አካሄድ የራሱ ጥቃት ነው።
ፕሮፌሰር ብሩክ በብዙ መንገድ የተቋማትና ሀገራት ድጋፍ ለሚያስፈልጋት ሀገር መሰል አጣብቅኝ ውስጥ የመክተት አካሄዶች የተለመዱም፣ በአሜሪካ የተያዘው ይኸው ውሳኔም የ transactional ወይንም አጭር ጊዜንና አንድን ነገር ብቻ ግቡ ያደረገ የግንኙነት አካሄድ ውጤት ነው። የሆነ ሆኖ ሀገር በጥረቷ ወደ ፍሬው በቀረበች፣ ተጠቃሚነቷንም ወደ ማረጋገጥ በተጠጋች መጠን ይኸው የተጽዕኖ አካሄድ ሊቀጥል ይችላል ባይ ናቸው። የአፍሪካ ጉዳዮች ተመራማሪው ዶክተር ሳሙኤል ተፈራም።
ምንም ጥያቄ የለውም። For millennia, for thousands of years ከዚህ በኋላ externally ከውጭ የሚመጣው ተጽዕኖ ኢትዮጵያ ላይ በጣም ይበረታል ብዬ ነው የምወስደው። እኔ economically ጡንቻ ሲዳብር፣ በራስህ ብዙ ነገር ማድረግ ስትችል፣ ቅድም እንዳልነው ከተጽዕኖ ከ financial institutions ተጽዕኖ ራስን ማላቀቅ ስትችል፣ independent በሆንክ ቁጥር የመወሰን አቅምህን በዛው ልክ የ political space ም እየሰፋ ይሄዳል።
የታላቁ የህዳሴ ግድብ ሲጀመር አይጨርሱትም፣ እውን አይሆንም የሚል እይታን መልማታችንን በማይፈልጉ ሀገራት ፈጥሮ የቆየ ነበር። አሁን ያ ተቀይሮ እንደሚቻል የታየበት ሆኗል። ምሁራኑ እንደሚሉት ስንጀምርም ማንንም ሳይሆን ራሳችንን ተማምነን ነውና የራስ አቅምን ማበርታት በሂደት ከድጋፍ መላቀቅ ላይ ብንበረታ ሲሉ ምክረ ሀሳባቸውን ያስቀምጣሉ።
የራሳችን ህብረት፣ የራሳችን ጥንካሬ፣ የመንግስት ጥንካሬ፣ መንግስት ደግሞ ሲንቀሳቀስ ተግባራዊ መሆኑና ሰፊ
ኩራት ራት ይሆናል ይባላል አይደል? አይሆንም ነው ስናኮርፍ ድሮ ልጆች ሆነን ኩራት እስቲ ራት እንደሚሆን እናያለን ነው የሚባለው። ግን ይሆናል። እዚህ ላይ ኩራት ራት ይሆናል። እልህን ጨምሮ ይሄ ብሶት፣ ይሄ መቆጨት በተግባር በደንብ resource ኣችንን mobilize እንድናደርግ፣ ራሳችንን እንድናበረታ፣ የገንዘብ ተቋማቶቻችን ብዙ ገንዘብ generate እንዲያደርጉ ብናደርግ፣ በተለይ ደግሞ ከአባይ የሚገኘውን ኃይል በማመንጨት ሌሎች መሰል ስራዎችን በመስራት በኤክስፖርት ከዛ earn በምናደርገው foreign direct investment እነዚህ ይሄ ትንሽ ብር ነው፣ ያን ያህል በጣም የሚያንገበግብ ብር አይደለም፣ ድንገት መሆኑ መከሰቱ ካልሆነ በስተቀር። ስለዚህ ከዚህም የበለጠ ገንዘብ በማመንጨት የኢትዮጵያንም interest የአካባቢውንም interest serve ለማድረግ የሚያስችል የ financial base እንዲኖረን በማድረግ ስራ መስራት ስለምንችል ያን ያህል ትልቅ ጉዳት ያመጣል ብዬ አላስብም። ግን መነሳሳትንም ይፈጥራል በሚለው መልኩ ማየት ያለብን ይመስለኛል።